አድርጊ፣ የፈለግሽውን በያ፣ የፈለግሽውን ነገር አድርጊ።
አፍሽን ዝጊ፣ ካልሆነ ግን ማንም የማያገኝሽ ቦታ አርቄ እወረውርሻለሁ።
አሁንስ ማንም የሚያገኝ ቦታ ላይ ነው ያለው? ንገሪኝ እስኪ ተመልከችኝ፣ የት እንዳለው ተመልከችኝ። እኔ ታስከፍቼሽ ወይ ደግሞ በድዬሽ ሊሆን ይችላል። ቆይ እነዚህ ልጆች ምን አደረጉሽ? ምን በድለውሽ ነው እንደዚህ የምታደርጋቸው? እስከ ዛሬ የወሰድሻቸውን ሴቶች የት ነው ያደረግሻቸው? ንገሪኝ።
ምንም። አንድ የምመክርሽ ነገር ቢኖር ለመኖር ተስፋ እንዳትቆርጭ።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሀረግ ድራማ ቤተሰቦች እንዴት ናችሁን? ያለው እግዚአብሔር ይመስገን። እንኳን በሰላም ወደ ቻናል የመጣችሁ የኔ ውድ ቤተሰቦች። ሀረግ ድራማ ክፍል 32 በዛሬው ዕለት ተለቋል። በጣም ያልጠበቅነውና አስገራሚ ነገሮች እየታዩ ነው በሀረግ ድራማዎች ላይ ማለት ነው። የኔ ውድ ቤተሰቦች እንግዲህ በባለፈው ክፍል ኤፍራታ ከታገተች በኋላ ወንድሟ መታገቷን still ለገኔ እንደተደበቃት ነው ለእናትየዋ ማለት ነው። ገኔም ደግሞ የኤፍራታ እናት መሆኗ ታውቆ ነበረ። እንግዲህ ዋነኛው ደግሞ ናታን ቤዛን እንደማያገባትና ከዚህ በኋላ በውሳኔው እንደማይዋ ማለት በቃ ሌላ ውሳኔ እንደሌለው የመጨረሻ ውሳኔው እንደሆነ እንደማያገባት ከነገራት በኋላ ቤዛን ማዝና ነገሩን ከተወቹ በኋላ እንግዲህ ብዙ ነገር አውርተው ነበረ። ሳታገባ ወለደች መባል ምናምን ብላ ራሴን አጠፋለሁ ልጁንም እንትን ላለው ብላ ነበረ። እሱ ደግሞ ያን ነገር ዝም ብሎ ከዚህ በኋላ ሌላ ውሳኔ ወደኋላ ተመልሼ የምወስነው ውሳኔ የለኝም የመጨረሻ ውሳኔ ነው ብሎ ሁላችንም እንደሰማን ማለት ነው። እንግዲህ ለ2 ቀን አልመጡ ነበረ። በክፍል 32 የታየው ነገር ግን ተአምር ነው ማለት ነው። በጣም የሚያስደነግጥና ያልጠበቅ ነው። ብዙዎቻችን በፍጹም ልንጠብቀው የማንችል ነገር ነው የታየው። ምንድን ነው እንግዲህ እንዳያችሁት ድራማውን ናታን ቤዛን አግብቷታል። ናታን ለምን ቤዛን አገባት? መጀመሪያ እንደማያገባት ነግሯት በሀሳቡ በፍጹም ወደኋላ እንደማይል እንደማይቀይር ከተናገረ በኋላ እንዴት አገባት? ተመልከቱ እንግዲህ ነገሩ እንዲህ ነው። እንግዲህ ያፌት ወይም ደግሞ የቤዛ የበፊት ፍቅረኛ የልጁ አባት ማለት ነው ኤፍራታን አግቷታል። እሱም ደግሞ ናታንን ለመጉዳትና ከናታን ያለውን ሁሉ ለመቀበል ስለፈለገ ነው ያገታት። የገቢ ምንጩ በሏት በቃ። እና እንግዲህ ናታን ለምን ቤዛን አገባት ነው ዋናው ነገር። ናታንና ቤዛ ከተጋቡ አንድ ወር ሆኗቸዋል። አንድ ወር ሙሉ ኤፍራታ ታግታለች። ናታን ደግሞ እያስመሰለ ነበረ። ናታን ኤፍራታ እንደታገተች ያውቃል። ምክንያቱም የዚህን ያክል ገንዘብ ስጠን፣ ይህን ሁሉ በስማችን አዞርልን፣ ከዛ እንለቅላለን ተብሏል። ነገር ግን ቤት ውስጥ እያስመሰለ ይገኛል። ልክ እሷ ሆን ብላ እንደማትፈልገውና ትተው እንደሄደች እያስመሰለ ነገሩን ለመደበቅ ፈልጓል። ገኒ ደግሞ ያን ሚስጥር ደርሳበታለች። የደረሰችበት ሚስጥር ምንድን ነው? እንግዲህ ቤዛ የቤቷን የንብረቷን ወይም ደግሞ ድርጅቷን ሁሉ በናታን ስም አድርገዋለች። እንግዲህ ናታን ደግሞ ያንን ድርጅት የፈለገው ለበቀል ወይም ደግሞ ለያፌት ሰጥቶት እሱ እህቱ ያችን እህቷን ወይም ደግሞ የእሱ ጨረቃ የሆነችውን ኤፍራታንን ለማስለቀቅ ነው ማለት ነው። ምክንያቱም እነሱ ምንም ነገር የላቸውም፣ ተወርሰዋል። እነሱ የሚኖሩት እነ ቤዛ ቤት ነው በዚህ ሰዓት ማለት ነው። እነ ቤታቸው ተሽጧል፣ ንብረታቸው ተወስዷል። እና እንግዲህ ቤተሰቦች ናታን ለምን ኤፍራታ ለምን ቤዛን እንዳገባ ተመልከቱ። እምቢ ካለ በኋላ በራሱ ጊዜ ሄዶ ተስማምቶ እንዳገባት ገኒ ስትናገር ነበረ። ለምን ተስማማ? ስለዚህ የእሷን ንብረት ሊወርስ ፈልጎ ነው ብላ እሷም ጠርጥራለች። በድብቅ ስልክ ሲያወራ ስላዳመጠችው ነው። እንግዲህ ነገሮቹ ናታን ዋጋ እየከፈለ ይገኛል። ግን እውነት ግን ቤዛን ማግባቱ አግባብ ነው ወይ? እስኪ ተመልከቱ። ማለት ዋጋ መክፈል ይችል ነበር በሌላ መልኩ። ግን እሱ ግን ያደረገው ቤዛን አግብቶ የቤዛን ንብረት በስሙ ካደረገ በኋላ ለዛ ሰው አሳልፎ እየሰጠው ይገኛል ማለት ነው። በጣም ነው የሚያናድደው። እንደዚህ የሆነ ችግር ሲመጣብን የሆነ ነገር ውስጥ መወሸቅ አግባብ ነው ብዬ አይደለም። መጋፈጥ ነበረበት። ለፍቅሩ እስከ ሞት ድረስ ዋጋ መክፈል ነበረበት። እሱ ግን አቋራጭ መንገድ ነው የፈለገውና እንግዲህ ቤዛ ጋር ከተጋቡ አንድ ወር ሆኗቸዋል። ቤዛ ትዳሩ መሯታል ማለት ነው። በቃ ናታን እንደማያፈቅራት ትዳር ውስጥ ስትገባ ከናታን ጋር ደስተኛ እንደምትሆን አስባ ነበረ። ግን ደስታዋ ሁሉ ጠፍቶ በጣም አስጠልቷታል አሁን ላይ ማለት ነው። እንግዲህ ነገሮች ውስብስብስብ ብለዋል። ሌላው ደግሞ እንግዲህ ያየነው ትዕይንት ምንድን ነው? ሉሊት እዚህ ነገር ውስጥ እጇ አለበት። ከመታገቷ ውስጥ እጇ ባይኖርበትም ግን ከታገተች በኋላ ያለችበትን ታውቃለች። እዛ ስራ ውስጥም ገብታለች ማለት ነው። ተመልከቱ እንግዲህ እየታገቱ ከሚሰቃዩ ሴቶች ውስጥ እሷ ዋነኛ ሰራተኛ ሆና ቁጭ ብላለች። አይ ባይን በብራቷ ለኤፍራታም ደግሞ አይታታለች ማለት ነው። እንግዲህ ተመልከቱ፣ ኤፍራታንም በጥፊ እስከ መምታት ድረስ ደርሳለች። ሉሊት በጣም ከፍታለች ማለት ነው። ገንዘብ ለገንዘብ ምንም ነገር ታደርጋለች እንደምታውቁት እሷ ማለት ነው እንግዲህ እና ከሱ ጋር ከያፌት ጋር እየሰራች ነው ማለት ነው ይህን ስራ። ሌላው ደግሞ ያ ወረቀት ተጽፎ የተቀመጠው ወረቀት እና የውሸት ቪዲዮ ተቀርጾ ደግሞ የተላከለት ለናታን እሷ እንደማትፈልገውና የራሷን ሕይወት እየኖረች እንደሆነ በእንትና ናት ያስፈራራቻት ማለት ነው። ሄዳ በግድ እንድታወራ ያደረገቻት ሉሊት ናት። ሉሊት ደግሞ እሱን ደግሞ ለምን የምትወዳት ልጅ ትተህ ሌላ ሴት ታገባለህ ብላ ትናገረዋለች። እሷ ግን እዛ ቤት ያለን ነገር ሁሉ በቁጥጥሯ ስለሆነ የሚደረገውን ነገር ሁሉ ስለምታውቅ እሷ ናት ዋነኛና ዋነኛ። ገኒ ይህን ነገር መጠርጠር አለባት። ገኒ ደግሞ ሌላው ደግሞ የቤዛን የእናቷን ውርስ ግማሹን 15%ኡን የቀማቻትን ገኒ ወረቀቱን አግኝተዋለች ማለት ነው የሉሊትን። ስለዚህ አሁን ላይ ሉሊት የማትወጣው ዕዳ ውስጥ ገብታለች። ገኒ አትለቃትም። ገኒ እሷ እንዳገተቻት ባታውቅም ግን ለልጇ እዛ ቤት ብንብላ ለመጥፋት ምክንያት ናቸው ያለቻቸውን ሰዎች ሁሉ ለመበቀል ተነስታለች። ከቤዛ ጀምሮ የቤቱን ሰው በሙሉ እርስ በርስ ልታባላቸው ተነስታለች። እሱም እንግዲህ በአንደኛ ደረጃ ናታን በጥርጣሬ እንድታየው ለቤዛ ነግራታለች። ሌላ ደግሞ የሉሊትን የተፈራረመችበትን ወረቀት በእጁ አስገብታለች። ብዙ ነገሮች ውስብስብ ውስብስብ እያሉ ነው እና ገኒ አሁን ላይ በቀል ጀምራለች ማለት ነው። ሌላው ደግሞ ቤዛ ጽዮን ማለት ነው። ጽዮንዬ በጣም ነው ያሳዘነችኝ። ለዚህ ሁሉ ነገር ህይወታቸው መመሰቃቀል ዋነኛ ተጠያቂዋ እሷ ስለሆነች በተለየ ወንድሟን ማለት ነው። አሁን ላይ በቁጭት እየተናገረች ትገኛለች። ግን ምን ዋጋ አለው? ሁልጊዜም ነገሮች ከተበላሹና ካለፈ በኋላ ነው የምንቆጨውና የፈሰሰ ውሃ አይታፈስም። ምን ይደረጋል? ናታን በጣም አሳዘነኝ፣ ብስቁልቁል ብሏል። ገኒ አሁን ድረስ የምታስበው ናታን ከቤዛ ጋር ደስተኛ ሆኖ ንብረቷን ለመውረስ እሷ እንዳገባ ነው። ናታን ደግሞ ሌላ ድራማ ይዟል። ከነሱ ተደብቆ ኤፍራታን ለማዳን እየሞከረ ነው። እንግዲህ ያፌት ደግሞ ለናታን እየሄደ ለቤዛ ማን ነው ለኤፍራታ ናታን ከእህቷን አግብቶ በደስታ እየኖረ እንደሆነ እየነገራት ነው። እና ድራማው እንግዲህ በጣም ነው የምር እኔ እንደዛ አልጠበቅኩም ነበር። በአንዴ ሌላ ዓለም ነው የገቡትና ኤፍራታዬ በጣም ነው ያሳዘነችኝ። ግን የኔ ኃይለኛ ጎበዝ ናት። የምር ነው የምላችሁ እዛ ውስጥ ያሉት ሁሉም ላለመደብደብ ሲሉ ላለመሰቃየት ሲሉ ዝም ሲሉ፣ እሷ ግን no ብላ እየተሟገተች ስላለች ነፃ መውጣቱ አይቀርም። ያው ግን ትሰቃያለች፣ ዝም ካላለች መሰቃየቷ አይቀርም። እና እንግዲህ ያፌት የነ ቤዛን ቤት ገዝቶታል። ስለገዛው እሷን እነ ቤዛ ቤት ወስዷታል ማለት እነ ጽዮን ቤት ማለት ነው፣ ይቅርታ የነናታንን ቤት ስለገዛው እነሱ ቤት ወስዷታል ማለት ነው። እና አንድ ነገር ጠረጠርኩኝ ቤተሰቦች፣ እሷን አስሯት እላይ መኝታ ቤት ደርሶ ሲመጣ ኤፍራታ ራሷን ስታ ነበረ። አንድ ነገር ተመልክታችኋን? ግን ከሶፋው ስር የሆነ ሰው ተደብቋል። ድራማው ያለቀው ያፌት ስልክ ሲያወራ ቆይቶ ዘወር ሲል የሆነ አስደንጋጭ ነገር አይቶ እያለ ድራማው አለቀ። እኔ ሶፋው ስር የሆነ ነገር አይቻለሁ ቤተሰቦቼ። ናታን ይሆን ወይስ ማን ነው እዛ ሶፋ ስር የተኛው? የሆነ ሰው እዛ ሶፋ ስር አለ። ስለዚህ ኤፍራታ ነጻ ትወጣለች ብዬ ተስፋ አደርጋለሁ በሚቀጥለው ምዕራፍ ማለት ነውና እንግዲህ ያፌት ያወራውን ሁሉ እያዳመጠው ነበር እዛ ሶፋ ስር የተኛው ሰውዬ። እኔ አይቻለሁ። እኔ ያየሁትን ያያችሁ ካላችሁ comment ላይ ጻፉልኝ። እንግዲህ ኤፍራታ ነጻ ትወጣለች ብዬ አስባለሁ። እዛ ጋ ያለው ነገር ግን still እኔ ናታን ሊሆን ይችላል ብዬ አስባለሁ ማለት ነው። እንግዲህ ናታን እስካሁን ጥላቱ ማን እንደሆነ ያወቀ አይመስለኝም። ሌላው ደግሞ ጽዮን ቤዛና ያፌት ሲከራከሩ አንቺ እኮ የመጀመሪያ ሴት ስለሆንሽ የምትወጂ ስለመሰለኝ ነው እያሉ ሲያወሩ በር ላይ ሆና ጽዮን አዳመጠቻቸው። ጽዮን አሁን የተረገዘው ልጅ የናታን እንዳልሆነ በደንብ እየገባት መጥቷል ማለት ነው። እስከ ዛሬ አታውቅም ነበረ። ኤፍራታ ከታገተች ከአንድ ወር በላይ ሆናት ማለት ነው። ኤፍራታ የምታውቀው እስካሁን ማንም ሰው እየፈለጋት እንዳልሆነ፣ ምክንያቱም ደግሞ እዛ ጋር ተጽፎ የተቀመጠው ወረቀት እንዳትፈልጉኝ ርቄ ሄጃለሁ የሚል ስለነበረ ማለት ነው። ነገር ግን ናታን ሁሉን ነገር ያውቃል። ገኒ ግን አሁንም ልጇ ከነሱ ለመራቅ ብላ ዞር ያለች ነው የመሰላት። ናታን ግን ነገሩን ሁሉ ያውቃል። እንደታገተች መጀመሪያ የሚያውቅ ነበረ። ቤት ውስጥ ግን እያስመሰለ ነው። እና እንግዲህ ሀረግ በዛሬው ቀን ተለቆ እንግዲህ ብዙ እንደተማራችሁበት፣ እንደተዝናናችሁበትም እንዳዘናችሁበትም ተስፋ አደርጋለሁኝ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ የኔ ውዶች። እንግዲህ ኤፍራታ በቀጣይ እዛ ሶፋ ውስጥ የተደበቀው ሰው ያድናት ይሆን? ያፌትን ይይዘውና እንግዲህ ከዛ እሷን ያወጧት ይሆን? እስኪ ሀሳባችሁን comment ላይ ያስቀምጡልኝ። እኔ ግን እንደዛ ነው የሚታየኝ። የሆነ ሰው ሶፋ ስር አይቻለሁ ማለት ነው። እኔ ያየሁትን ያያችሁ comment ላይ ጻፉልኝ። እወዳችኋለሁ የኔ ውዶች። በቀጣይ በክፍል 33 እስከምንገናኝ መልካም ጊዜ።